መላእክት ያጠቡት ሐንዘላ። አንሷሮቹ ውስጥ አውስና ኸዝረጅ መሃል ፉክክር ነበረ። አንሷሮቹ ምን ይላሉ? ሰዓድ ብን ሙዓዝ ከኛ ነው እኮ አርሽ የተንቀጠቀጠለት ሲሉ፣ ሌሎቹ ምን ይላሉ? ሐንዘላ መላኢካ ያጠበው ደግሞ ከኛ ነው ይላሉ። ይህን ስሜት ነገ አናገኘውም። ልብ በሉ። እዚህ ክስተት ላይ መላእካን ከበውናል። በአላህ ፍቃድ አላህ ወደኛ እያየ ነው። እዝነቱን ይስጠና፣ ማህርታውን ይስጠና፣ ከሰሃቦች ጋር አሰልፈና፣ እነሱን ወዳችሁ መጣችኋልና ከነሱ ጋር ነው ጀነት ላይ በለን። አላህ ሪዝቃችን ያስፋው፣ በሽታ ቤታችን ይውጣ፣ ችግር ቤታችን ይውጣ፣ ፍቅር ይግባ፣ በረከት ይግባ፣ ችግር ይነሳ። ጀበለ ሩማት ላይ ያረግነው ዱዓ ተሳካልን ምንል አላህ ያድርገን። ያ አላህ ያ አላህ፣ ስሜቱ ይለያል ወላሂ። እዚህ ቦታ ላይ አንድን ሰሃባ ላንሳ። ሐንዘላ እብኑ አቢ ዓምር ታዋቂ ሰሃባን፣ የነቢዩ ዓለይሂ ሰላቱ ሰላም የቅርብ ወዳጅ ነው። ሐንዘላ ገና ወጣት ነው። የኡሁድ ጦርነት ሊደረግ ወቅቱ ሲቀርብ ሐንዘላ ጫጉላ ውስጥ እየገባ ነበር። ትዳር እየመሰረተ ነበር። በዛ ምሽት ሚስቱ ጋር ጫጉላ ቤት እንደገባ ጥሪ ተደረገ። ያ ኸይለላህ እርከቢ፣ አንቺ የአላህ በቅሎ ተሳፈሪ ተባለች። የጦርነት ጥሪ ነው ይሄ። በዛን ወቅት ወንድሜ ሰማር እንዳለው ሮንዶች የሚያስሱ ነበረ። ቁረይሾች እየመጡ መሆኑ ደረሱት። ነብዩም ለጂሃድ ሰሃባውን ጠሩ። ሐንዘላ ባለቤቱ ጋር እንደተጋደመ ጥሪውን ሲሰማ የጀናዛ ትጥበት እንኳን አላረገም። ልብ ብላችኋል እ በቂ ዑዝር ነበረው አይደል? ዛሬ ነው ያገባ፣ ሚስቱ ጋር ነው ያለው። እንደው ደግሞ ትንሽ እዛ ቴምሩን እየበላ የጦርነቱን ክስተት ቤቱ ማዳመጥ ነበረበት አይደለም? በጭራሽ ብድግ አለ ሐንዘላ። ጦርነቱ ውስጥ ገባ፣ በኃይለኛው ተፋለመ። ወደፊት መሄዱ የምታውቁት አቡ ሱፊያን ጋር ተገናኘ። የጦሩ ጀነራል የሀገሪቱ መሪ ጋር ጣለው አቡ ሱፊያንን። አቡ ሱፊያንን ሊገል ሲል አሰድ እብኑ ዙራራ የሚባል አንድ ከሃዲ መጥቶ ከጀርባ በሰይፍ ወረደበት። ሐንዘላ እዛ ቦታ ላይ ተሰዋ። ነቢዩ ዓለይሂ ሰላቱ ወሰላም ግን ምን አሉ? እኔ ሐንዘላን መላእክት ከወርቅና ከነሐስ በሆነ ዕቃ ሲያጥቡት ሻወር አይቻለሁ፣ ፈልጉት አሉ። ሲፈልጉት አካባቢ ውሃ በሌለበት ቦታ ሐንዘላ ራሱ ሰውነቱ ውሃ ያረግፍ ነበር። የአላህ መልእክተኛ አግኝተነዋል ሐንዘላን አሉ። እንዴት ሊያጥቡት ቻሉ? እንደምታውቁት ሸሂዶች አይታጠቡም፣ አይከፈኑም። ግልጽ ነው አይደለም? በአላህ መንገድ ነው የተሰውት። እንዴት ሊታጠብ ቻለ? ሚስቱን ጠይቋት አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሚስቱ ስትጠየቅ ምን አለች? ማታ ከኔ ጋር ገደም ብሎ ነበር ጀናባ ነበር አለች። አያችሁ የእስልምና ተአምር። ለዛ ነው ስሙ ሐንዘለተ ብኑ ዓሚር አልሐንዘለ አልገሲል ነው የሚባለው፣ መላእክት ያጠቡት ሐንዘላ። አንሷሮቹ ውስጥ አውስና ኸዝረጅ መሃል ፉክክር ነበረ። አንሷሮቹ ምን ይላሉ? ሰዓድ ብን ሙዓዝ ከኛ ነው እኮ አርሽ የተንቀጠቀጠለት ሲሉ፣ ሌሎቹ ምን ይላሉ? ሐንዘላ መላኢካ ያጠበው ደግሞ ከኛ ነው ይላሉ። ከማ ዐንደ አልቡኻሪ። ይሄ ቦታ ታላላቅ ሰሃቦችን የምናወሳበት የነሱ ገድል የተተረከበት።
ኡስታዝ ያሲን ኑሩ ያነሳው ግለሰብ ላይ የተወሰነ ነገር ጨምሬ ሌሎቹን አንድ ሰው አክልና እናበቃለን ኢንሻአላህ። ሐንዘላ በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ ደግሞ እስልምና ሲመጣ ከሁለት ትልልቅ ጠላቶች መካከል የተፈለቀቀ እንቁ ነው። አባቱ አቢ አምር ራሂብ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲመጡ እስልምናን በመዲና ሲሰራፋ ቀድሞ መቀበል ያለበት፣ ቀድሞ የነበሩ መጽሐፍቶችን የሚያውቅ፣ ነገር ግን የአላህ መልእክተኛን የፈለግከውን እውነት ብትሸከም አልቀበልህም ሲል በድንፋታ የተሞላ፣ እለት በእለት በአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ላይ የውሸት ተራ ሰነዶችን እያወራ አዛ ያደረጋቸው፣ ብዙዎችም በጆሮአቸው ውስጥ የማይሆኑ ታሪኮችን እየነገረ ያሰቃያቸው፣ በአላህ መልእክተኛ ላይ ክፉ ቃላቶችን የወረወረ፣ ብዙ የውሸት አንጃዎችን የፈበረከ ግለሰብ ነው አባቱ። ሐንዘላ የአላህ መልእክተኛ ዘንድ መጣ። የአላህ መልእክተኛ ሆይ አላቸው፣ ፍቀዱልኝ ልግደለው አባቴን አላቸው። ምንም የለማ ከእስልምና የሚበልጥ ነገር። ወዛከ ሐንዘላ በቃ ፍቀዱልኝ ልግደለው አላቸው። የአላህ መልእክተኛ እምቢ አሉ። ነው አይደለም? ነው እኮ። ሐንዘላ ያገባት ሴት በአላህ መልእክተኛ ላይ ከባዱ ጠላት ነው። የሙናፊቆቹ መሪ ነው። የአብዱላህ ብን ኡበይ ብን ሰሉል ልጅን ያገባው ማናት? እሷ ጀሚላ። ተመልከቱ፣ አላህ ህይወት ከሌለው ማዕከል ውስጥ ህይወት ያለውን ሰው ያወጣል። ከጭቃ ውስጥ እንቁን ይፈጥራል አላህ። ከሞተ ማህበረሰብ ውስጥ አንድ ህይወት ያለውን ያነሳል። ጀሚላ በአባቷ ምን አላት? አባቷ እኮ የሙናፊቆቹ አለቃ ነው። የአላህ መልእክተኛ ዘንድ ሄዶ የሚያገባበት ብር አልነበረውም ሐንዘላ። የአላህ መልእክተኛ ላግባ አላቸው። የአላህ መልእክተኛ ናቸው መህሩን ሰብስበው የከፈሉለት ለሐንዘላ። ሐንዘላ 3 ዓመት ነው የቆየው። 3 ዓመት ወዳጆቼ፣ 3 ዓመት የኡሁድ ጦርነት ላይ መጣ፣ ወሰደ። እስልምናን ወስዶ ሲያበቃ የጫጉላ ቀን አስቡት። የጫጉላ ቀን አንተ የጫጉላ ቀን 7 ቀን ትወጣለህ፣ አንድ ወር ትወጣለህ እ እንደዛ አይደለም እንዴ? ሐቂቃ ነው አይደለም?
ነው።
የመጀመሪያው ቀን ግን ተጠራ። አላህ يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። ህይወት ለሚሰጥ ጥሪ እናንተ ያመናችሁ ሰዎች ሆይ ስትጠሩ እንዴት እምቢ ትላላችሁ? ما لكم إذا قيل لكم انفروا፣ ተጓዙ፣ በአላህ መንገድ ላይ ስራን ስሩ፣ ውጡ፣ ተጋደሉ የተባላችሁ ጊዜና እንዴት እምቢ ትላላችሁ? አንድ ጥሪ ሰማሱ። ለምን ጀናባ ሆኖ እንደወጣ ታውቃላችሁ? ይሄ ጥሪ የምን ጥሪ ነው? የጀነት ጥሪ ነው። ያን ጊዜና አንድ ያደረገችውን ነገር በጣም ያስደነግጠኛል። ሐንዘላ ወዲያውኑ ልክ ሊወጣ ሲል ጠራችው። ያ ሐንዘላ ተቀመጥ አለችው። ሐንዘላ ሆይ ተቀመጥ አለችው። አራት ምስክሮች ጠራች። ሐንዘላ ከኔ ጋር እንዳደረ ምስክር እንድትሆኑ አለቻቸው። ምስክርነት ለምን አስፈለገ አለችው አሏት። ምክንያቱም በህልም ያየሁኝ ሰማይ ሲከፈት ሐንዘላም ሲገባ ከዛ ሲዘጋ ተመለከትኩ። እርግጠኛ ነኝ ይሞታል ብዬ ነው አለች። አተስተግሪቡን ሐንዘላ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሁን አያለሁ አሉ። እዚህ ቦታ ላይ ሆኖ አሁን አያለሁ ማ በይነ ሰማኢ ወልአርድ ይመለከታሉ አሉ። መላእክቶች ሐንዘላን ሲያጥቡት እመለከታለሁ። ቢማኢል ሙዝን። አልሙዝን አላህ ስብሓነሁ ወተዓላ እንደተናገረው ቁርአኑ ላይ ሙዝን ምንድን ነው? ደመና ተብሎ ነው የሚፈስሩት በአማርኛ። አስሉ ግን እንደዛ ነው። አስለል ማኢ ማለት ነው የውሃ ዋናው ያልተነካካ ውሃ በምን ላይ ከወርቅ ከብር በተሰራ ሳህን ላይ ሲያጥቡት እመለከታለሁ መላእክቶች። መላእክት እንዴት ያጥበዋል? ቅድም እንደነገራችሁ ኡስታዝ ምክንያቱ ያ ነበር። ወዳጆቼ ወጣት ነው፣ ዱንያ አለ፣ ሴት አለ፣ የመጀመሪያ የትዳር ቀኑ ነው። ግን አልበለጠበትም። ሁሉም ነገር ተው። ለማን ሲል? ለማን ሲል? ለማን ሲል? ለአላህ ጥሪ ሲል። የአላህ ጥሪ የምን ጥሪ ነው? የጀነት ጥሪ ነው ወዳጆች፣ የጀነት ጥሪ ነው። እኛ በተመቻቸ ሀያት ውስጥ ነው ያን የጀነት ጥሪ እየፈለግን ያለነው። አሊሰ ከዛሊክ። ይሄ ቦታ የሚያስተምረን ከዛ ጣፋጭ ከነበረ ቀን በላይ የአላህ የጀነት ጥሪ ይበልጣል። ሐንዘላ ግሲሉ ለመላኢከቲ ይሉታል። መላእክት ያጠቡት ማለት ነው። መላእክት ያጠቡት የዘመናት ወሬ የሆነ ሐንዘላ ማለት ነው።